ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁልኝ? እንግዲህ ዛሬ ልብ በሚሰብር ሁኔታ ላይ መጥቻለሁ። በጣም ልብ ይሰብራል የዛሬው ደግሞ ማለት ነው። እንግዲህ ምንድነው አዲስ ነገር? ጎንደር በመሬት መሸራተት 10 ሰዎች ሞቱ። በጣም ያሳዝናል ማለት ነው። እውነት አገራችን ይሄ ነው ግፍ እየበዛ፣ እንዲሁም ደግሞ አንዲት እናት መንገድ ላይ ልጇን እያጠባች ሞታ ተገኘች። እረ በጣም ነው የሚያሳዝነው። በእናታችሁ ኃጢአታችን በዛ፣ ግፋችን በዛ። ኡፍ በጣም ያማል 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 ማለት ነው። እንግዲህ እኔ አላቅም፣ የምሬ ነው የምላችሁ፣ ልባችን ስብር ብሏል ማለት ነው። የዘንድሮ ጉድ ኃጢአታችን እግዚአብሔር ይቅር ይበለን መድኃኔዓለም እሱ። እኔ የምላችሁ ነገር የለም በቃ ከምሬ ነው የምላችሁ። ይኸው የግፋችን ግፍ እንደዚህ እርስ በርስ እየተገዳደልን እግዚአብሔርም ደግሞ መዓቱን እያወረደብን ያለ። እንግዲህ እንደምታዩት ጎንደር ላይ ማለት ነው። በፎቶ አስገብቼላችኋለሁ። በዛሬው ዕለት ነው ጎንደር ላይ በመሬት መንሸራተት እንግዲህ የ10 ሰው ሕይወት አልፏል። በፎቶ አስገብቼላችኋለሁ የሰዎቹን እና የመሬቱን የተንሸራተተውን ቪዲዮን እስከ መጨረሻ ድረስ እዩት። እንዲሁም ደግሞ ኡስታዞች እንግዲህ መልእክት አስተላልፈዋሉ ማለት ነው። በሳውዲ ሕግ በሸሪያ ሕግ እንተዳደር ይስተግበርልን ኢትዮጵያ ላይ ብለዋል። በጣም ምሬታቸውን እየገለጹ ነው። ለመንግስት መልእክት አስተላልፈዋሉ። በዚች ህፃን የተነሳ በዚች ህፃን ልቡ ያልቆሰለ የሃይማኖት አባት፣ ህጻናት፣ አዋቂዎች፣ የተለያዩ ሰዎች ሁሉም አሟቸዋል። እንግዲህ በጣም ነው የሚያሳዝነው። ብቻ እግዚአብሔር አምላክ ምሕረቱን ለሀገራችን ይላክልን እና ያው ኃጢአታችን በዛ። ምንድን ነው የተናገሩት ኡስታዞቹ? እንግዲህ ያው ለአገርም ሆነ ለወገንም ይህ ሰው እስር ቤት ቁጭ ብሎ ከዛስ ቢወጣ ለምን ሊጠቅም ነው? ምን ሊያደርግልን ነው? ስለዚህ የሸሪያ ሕግ ይተግበርልን፣ መንግስት ድምጻችን ይስማ፣ የዚች ህፃን ፍትህ እንፈልጋለን ሰው በመሆናችን ብቻ እና ኢትዮጵያ ውስጥ ልክ እንደ ሸሪያ እንደ ሳውዲ ህግ እንደ ሳውዲ መንግስት ኢትዮጵያ ይተግበርልን የሚል መልእክት አስተላልፈዋል። ሁላችንም የምንስማማበት ነው። እንግዲህ ትላንትና ብጥብጥ የተነሳው እንግዲህ ደግሞ ዛሬ በዚህ ቦታ ላይ እንግዲህ ያው ለመግለጽ እንትን ሲሉ ፖሊሶች መጥተው ያደረጉትን እናንተ ታውቃላችሁ። ብቻ ፍትህ ፍትህ እንፈልጋለን ማለት ነው። ሁሉም ለበጎ ነው ይሁንና እኛ ፍትህ እንፈልጋለን። ፍትህ የምንፈልገው ከማን ነው? ከመንግስት ነው። መንግስት ፍትህ ይስጠን። በጣም አዝነናል። ሁላችንም አሞናል። ከምንም በላይ ማለት ነው። የዚች እናት ህመም፣ የዚች ህፃን ሞት ሁላችንም አሳምሟል። ኢትዮጵያ በአጠቃላይ ከኢትዮጵያም ውጭ ያሉት ሌሎችም ዜጎችም አልቅሰዋል። እናት ልቧ ተሰብሯል። እናት እንግዲህ በይሄ እንግዲህ በጋንዲ ሆስፒታል ውስጥ የነበረው ነው ይሄ ማለት ነው። ጋንዲ ሆስፒታል ውስጥ እንግዲህ እንደሷ ልጅ የተጠቁት እንደዚህ በእነሱ ምክንያት ማለት ነው። እዛ የሄዳ እነሱን ጎብኝታ አይታ እንደ ልጆቿ የተጠቁትን እንዲሁም ደግሞ እቺ እናት የምታዩት ማለት ነው እንግዲህ ልጇን እያጠባች መንገድ ላይ ነው። አንድ ህፃን ልጅ አለ እንግዲህ ሞታለች በድሬዳዋ አካባቢ ማለት ነው። በጣም ነው አንጀት የሚበላ፣ ድሬዳዋ ውስጥ ነው። ይህም እግዚአብሔር ቁጣውን እያመጣብን ነው። ተመልከቱት፣ በየቦታው እየሞትን ነው። ይሄ ህፃን ቁጭ ያለው የምታዩት እንግዲህ የእናቱን ጡት እየጠባ ሞቷል። መንገደኞች እያዩት የምትለምን ሴት ናት፣ እየለመነች ነበረ ቁጭ ብላ ማለት ነው። እርቧት ይሆን ምን ይሆን እግዜር ያውቃል። እኔን አፈር ይብላኝ እኔ እናት ድፍት ብላለች እዚህ። ኧረ ተው፣ ኧረ ተው፣ አንድ እንሁን ተው፣ በማርያም እንደው በእግዚአብሔር አንድ እንሁን። በቃ ይኸው ኃጢአታችን በዛ። እዚህ ጋር የምታዩት ይህ መሬት ጎንደር ነው። ህዝቡ እንዲህ ተሰብስቧል። የ10 ሰው ህይወት አልፏል ጎንደር ውስጥ ማለት ነው። በጣም ያሳዝናል። በዛሬው ዕለት ነው የሚሆነው። የእግዚአብሔር ቁጣውን እያወረደብን ነው። ማቱን እያወረደብን ነው። በየተለያየ ቦታ እያያችሁ ነው አደለ? ይሄን አይታችሁ ልብ ግዙ። መተራረድ መተናነቅ ቢቀርብን ምን አለ? እግዚኦ መሐረነ ክርስቶስ። ፈጣሪ በቃ ይበለን ብላችሁ ሁላችሁም እስኪ ጸሎት አድርጉ በእናታችሁ። ሆድ ባሰን እኮ አሁን ከምር ከፋን፣ ሁላችንም ከፋን በጣም። እንግዲህ።
ለሳውዲ መንግስት መልእክት አስተላልፈዋል። ለኢትዮጵያ መንግስት እንግዲህ ኡስታዞች መልእክት አስተላልፈዋል። እዚህ ጋር በምሬት ነው የተናገሩት ማለት ነው። በዚች ህፃን የተነሳ እዚህ ጋር እንደምታየው ምርር ብሎ በጣም ይሄ ምን እንዳለ ብትሰሙት ለአገርም አይበጅም፣ ለምንም አይበጅም። ስለዚህ መወገድ ስላለበት በሞት ቅጣት ይቀጣልን። በሸሪያ ህግ መንግስትን የምንጠይቀው ይሄ ነው። የሸሪያ ህግ ይፈጸምልን፣ ሀገራችን ላይ ይተግበርልን እያለ ነው። ትክክል፣ ሁላችንም እንፈልገው ነው። የዚህም ኡስታዝ አቡበከርም እንደዛው እያለ ነው ማለት ነው። ይተግበርልን እያለ ነው። አዎ ሁላችንም እውነት ነው። በሸሪያ ልክ እንደ ሳውዲ ህግ በሸሪያ እንተዳደር። የሳውዲ መንግስት አንድ ህጻን ልጅ እንግዲህ በኪሎ ጨመረ ብሎ አይቶት ሚዲያ ላይ አይቶት ማለት ነው። ያን ህጻን ልጅ እንኳን ስንት ነገር አድርጎለት ወደ ማንነቱ ተመልሷል። የእኛ ሀገር ግን ህጻናት እየታረዱ በህይወት እንደዚህ እየሆኑ ለዚህ እንኳን አያግዘንም ማለት ነው። ለዜጋው በጣም ነው የምናዝነው። በጣም አፍረናል። የምሬ ነው። ሁላችንም በምሬት ተነስተናል። የሸሪያ ህግ እኛም ጋር እንዲሰራ እንፈልጋለን። ሳውዲ አረቢያ ላይ ሁላ የሚደረገው ኢትዮጵያ ላይም እንዲደረግልን እንፈልጋለን። የገደለ ይገደል የሚለው ሸሪሃ ላይም አለ፣ በሳውዲ አረቢያም ህግ አለ፣ ሌላ ሀገሮች የለም። ኢትዮጵያ ላይም ይሄን ነገር እንፈልጋለን። ኡስታዞች በርቱልን፣ እኛም እንፈልጋለን። የትኛውም ሃይማኖት ይፈልጋል የገደለ ይገደል የሚለው ህግ እንዲተገበር። ምክንያቱም ካለዛ መቼም ቢሆን አይቆምም። በጣም ተማረዋል። ለመንግስት የምናቀርብለት ጥያቄ ይህን ነው። ሌላ ነገር የምንለው ነገር የለም። ይህ ሰው እስር ቤት ቆይቶስ ቢወጣ ለማን ሊጠቅም ነው? ህጻናትን እያሳቀቀ የህጻናት አይምሮ ተበላሸ። ብዙ ብዙ ነገር ምክር ነገር በጣም በምሬት ተናግረዋሉ። ትክክል ናቸው። አንድም የነቀፍኳቸው ነገር የለም። እኔ እውነቴን ነው የምላችሁ። በጣም በእንባ ነው የተናገሩት እና ስለዚህ ይህ ነገር ይተግበርልን። ፍትህ እንፈልጋለን ለዚች ህጻን። የገደለ ይገደል የሚለው ህግ እኛም ጋር ይስራ፣ ኢትዮጵያ ላይ ይስራ። ይህ ህግ ይውጣ፣ መንግስት ይስማማበት፣ ሁላችንም እንስማማበታለን። ለሀገራችን ሰላም ያድርግልን። የምር አሞኛል። እንግዲህ ጎንደር ላይ ለሞቱት ቤተሰቦች መጽናናትን ይስጥ፣ ለሞቱትም ነፍስ ይማር። ይኸው በየሀገሩ በየቦታው ሞት እንደዚህ እንዳሸዋ እየፈሰሰ ነው። ተመልከቱት። እግዚአብሔር እየተቆጣ ነው። እንግዲህ ዛሬ ጓደኛው ያረዳትን ልጅ አይታችኋል ማለት ነው። ይኸው በቃ አዳዲስ አዳዲስ ነገሮች ይመጣሉ። እግዚአብሔር አምላክ እንግዲህ ምሕረቱን ያወርድልን። ሁላችሁም ጸሎት አድርጉ። ሙስሊሞችም ኦርቶዶክሶችም በየሃይማኖታችሁ ጸሎት እንድታደርጉ እላለው ማለት ነው። እንደኔ እግዚአብሔር ይታረቀን፣ መድኃኒዓለም ይታረቀን። በጣም አዝነናል፣ ልባችን ተሰብረዋል። ሁላችንም አንድ ሰው ሁለት ሰው አይደለም፣ የኢትዮጵያ ሕዝብ በሙሉ በእንባ ታጥቧል ማለት ነው። በዚች ሕፃን የተነሳ ለጎንደርም ነፍስ ይማር ለሞቱት ቤተሰቦች። እንግዲህ ጎንደር ላይ 10 ሰው በመሬት መንሸራተት ዛሬ ህይወቱ አልፏል ማለት ነው። ነፍስ ይማር። አሁን ሌሊት ነው። እኔ በዚህን ሰዓት ቪዲዮ ከወረደ እንግዲህ እስኪ ማለትም ቅዳሜ ዕለት ነው የሞቱት። ይሄ ወደ እሁድ ስለገባን አሁን ቅዳሜ ዕለት ነው ይሄ የምታዩት።